የምታደምጡት ታዲያስ አዲስ ነው። በያላችሁበት ጥሩ ጊዜ። የዚህ ሳምንት ትልቅ መነጋገሪያ ነበር። ተዋናይት እጽ ሕይወትን የተመለከተ መረጃ አገኘሁ በሚል እንግዲህ ጋዜጠኛ አርአያ በየኔታ ቲዩብ የሰጠው መግለጫ የስም ስብራት እንዲያጋጥመኝ አድርጓል፣ አላግባብ ስሜ ጠፍቷል የሚል እንግዲህ ወቀሳ አቅርባለች። ጋዜጠኛ አርአያን ደግሞ እስኪ ደወል አድርጌለታለሁ። እንደምን አመሸህ አርአያ?
እንደምን አመሸህ።
ሰላም ነው? ስራ ጥሩ ነው?
ሁሉም ጥሩ ነው።
እፀ ሕይወት አላግባብ ስሜ ጠፍቷል፣ በተለይ የወጣው መረጃን በተመለከተ የተባለው ነገር ሁሉ አይመለከተኝም፣ የቤቱም license በእኔ አይደለም፣ ከ4 ዓመት በፊት የተውኩት ቢዝነስ ነው፣ እንዴት ይሄ ሳይጣራ ቀረ በሚል ጠንከር ያለ ወቀሳ አላት።
በጣም ጥሩ ሰይፉ። ይሄ እንግዲህ ከፌዴራል ፖሊስ ያገኘሁት መረጃ ነው። ይሄ መረጃ እኔ ዕፀ ሕይወትን አላውቃትም፣ እውነት ለመናገር አላውቃትም። በግልም ስምንትን የለኝም እና ዋናው ግን ጉዳዩ እዛ ጋር እዛ ቤት ውስጥ ኮኬን ይዘዋወራል፣ ይሸጣል፣ የተለያዩ ነገሮች ይደረጋሉ በሚል ፌዴራል ፖሊስ የራሱን ክትትል ያደርግ ነበር። በደንብም በማስረጃ ያረጋገጠበት ጉዳይ ነው። እኔ መረጃውን ሳገኘው ያ ቤት ክትትል ሲደረግበት በእሷ ስም እንደሆነ ነው የሚታወቅ የነበረው። ነገር ግን ያን ከተናገርኩ በኋላ ሳጣራ እነሱም እንደገና ያገኙት ነገር ለምሳሌ ያለፈው ቅዳሜ ነው ሰዎች እዛው ገብተው ፖሊስ ሰዎች እንዲታሰሩ እንዲበረበር ተደርጓል። ያለምንም ዝም ብሎ እንግዲህ መጠጥ ቤት ውስጥ ገብተህ ዝም ብሎ የሚበረበር ነገር አይደለም። ያለ አንድ እንትን የራሱን ክትትል ያደርግ ነበረ። ስለዚህ ይሄ የሆነው በእሷ ስም ነበረ። ከዛ በኋላ ግን እንግዲህ ይሄን ከተናገርኩ በኋላ በዛሬው ዕለት የሰጠሁት እንትና ማስተካከያ ነበረ። ያ ማለት ከእሷ ጋር ግንኙነት እንደሌለው፣ ቀደም ብላ ቤቱን እንደለቀቀችው፣ ነገር ግን በእሷ ስም ልክ እንደ promotion የእሷ ስም ይጠቀሙበት እንደነበርና ፖሊስም ጋር ያለው መረጃ ፌዴራል ጋር የእሷ ስም እንደሆነ ነው ያገኘሁት መረጃ። ይሄንንም ማስተካከያ አድርገንበታል። ይሄ ማለት ግን ከቤቱ አልተፈተሸም፣ ቤት ውስጥ ምንም አይነት ነገር አይደረግም ማለት አይደለም። ከዕፀ ሕይወት ጋር እኔ ነገርኩ፣ በመልክም አላውቃትም፣ በኋላ ነው ያየኋት። እና እኔ ዋናው ትውልድ የሚገድል ነገር ነው። እዛ ቤት ውስጥ የሚደረጉ የትም ቦታ፣ እዛ ብቻ አይደለም፣ የትም ቦታ ክለቦች ላይ የሚደረጉት እንትኖች በጣም አደገኞች ናቸው። ወጣቶችን፣ ወንድሞች ልጆቻችንን የሚጎዱ ነገሮች ናቸው። ስለዚህ በዛ ዙሪያ ነው እንጂ በአንድ ግለሰብ ላይ ያነጣጠረ በእሷ ላይ ያነጣጠረ አለ። ይህንንም ማስተካከያ ዛሬ ተናግረነዋል።
ምናልባት ደረሰብኝ የምትለው በጣም ትልቅ ጉዳት አለ። እሷ የስም ስብራቱ ያና ይቅርታው አልተመጣጠነልኝም የሚል ሀሳብ አላት።
ሰይፉ፣ እኔ ይቅርታ የምጠይቅበት ምንም መንገድ የለም። ምክንያቱም መሰለህ ይሄ ከኔ የወጣ ለምሳሌ ከግለሰቦች ያገኘሁት መረጃ ቢሆን ይቅርታ ልጠይቅ እችላለሁ። እኔ ያገኘሁት ይህን መረጃ ከፌዴራል ፖሊስ ነው። ፖሊስ የራሱ የሆነ መረጃና ማስረጃ አለው። ቤቱንም ክትትል ሲያደርግበት በእሷ ስም እንጂ በሌላ ስም አልነበረም። ይሄ የኔ እንትን አይደለም፣ ገብተዋል። ነገር ግን በኋላ ላይ አጣርተው እንደደረሱበት በሌላ ሰው license እንደሆነ ደርሰውበታል። ይህንንም ማስተካከያ ካገኙ በኋላ በዛሬው ዕለት ያንን ማስተካከያ አድርጌያለሁ።
ከተማችን ውስጥ የአደንዛዥ እጽ ጉዳይ በጣም አሳሳቢ ነው። ከዛ አንጻር ወጣቱ እየሞተ ነው፣ ብዙ ቦታዎች ላይ በድብቅ ይሄ ነገር ይሸጣል የሚለው መረጃ ምን ያህል እውነት ነው?
በጣም ጥሩ። የሚገርም ነገር በዚህ ጉዳይ ላይ እኔ አንዳንድ መረጃዎችን ለማሰባሰብ ሞክሬ ነበር። ሌላው ቀርቶ ሰይፉ፣ እኔ ከዚህ ስወጣ ከ13 ዓመት በፊት አሁን 14 ዓመት የሆናቸው ልጆች ይቅርታ፣ 14 ዓመት በፊት ስወጣ አሁን 14 የሆናቸው ልጆች ይሄ ማሪዋና ሲያጨሱ አየኝ። በጣም ያዘንኩት። ገና የዛን ጊዜ የ2 ዓመት የምናምን ልጆች የነበሩ ልጆች ማለት ነው። እና ይሄ ነገር በከፍተኛ ሁኔታ እየተሰራጨ ነው እዚህ ከተማ ውስጥ። ይሄ ደግሞ ትውልድ የሚጎዳ፣ አገር የሚጎዳ፣ ወጣት ትውልድ የምትለው፣ አገር ተረካቢ የምትለው የሚያሳስብ ነው። ሰሞኑን በፌስቡክ የጻፍኩት ነገር ነበር። ኮኬን ማሪዋናና ኮኬን ማግኘት ያልቻሉ ግን በከተማ ውስጥ ተመልከት፣ በየጎዳናው ከ5 ዓመት ጀምሮ እስከ 15 ዓመት የሚሆናቸው ከክፍለ ሀገር ይመስለኛል የመጡ ወጣቶች በብዛት በሺ የሚቆጠሩ ናቸው። እነሱ ጎዳና ላይ ይሄ ማስቲሽ ሲስቡ ታያለህ። ማስቲሹን የሚሸጡላቸው ሰዎች ልጆች የላቸውም ወይ ብዬ ነው የጠየኩት እኔ ፌስቡክ ላይ። እና እነሱ እንግዲህ ገንዘብ ካገኙ ከዛ በኋላ ወደ እንትን ነው የሚሄዱት፣ ወደ ማሪዋና ወደ ምናምን ወደ እያደጉ ነው የሚሄዱት ማለት ነው። ናውዘው ነው የምታየው ከተማ ውስጥ። ስለዚህ ይህን መንግስትን ትኩረት እንዲያደርግበት፣ የሚመለከተውም አካል፣ ተቃዋሚ ፓርቲዎችን በዚህ ጉዳይ ላይ ሀሳብ እንዲሰጡበት ነው ይህንን ያስተላለፍኩት። እና ይሄ ነገር እነሱ ጎዳና ላይ ምን ካደረጉ ቤት ውስጥ ምን ሊደረግ እንደሚችል ማወቅ አለብን። እና እኛ እኮ አንድ ሀገር ነው ያለን፣ ኢትዮጵያ የምትባለውን ሀገራችንን ለመንጠቅ ይህን ትውልድ ደግሞ ባላስፈላጊ ሱስ ውስጥ ሰጥተው ሀገሪቱን ለማፍረስ የሚንቀሳቀሱ ሰዎች አሉ። እነዛ ጋ ነው እኔ ችግሬ፣ እነዛ ጋ ነው እኔ ትኩረቴ። ፖሊስም ጉዳይ ላይ ነው ትኩረቱ። ከዛ ያገኘሁትን መረጃ እንጂ እኔ በግል ከሰይፉ ከሌላ ሰው ጋር ምንም አይነት ችግርና ምንም አይነት እንትን የለብኝም።
እዚህ ጋር ግን ምናልባት አርያ እሷ የሚያነሳችው ዕፀ ሕይወት ብሏል፣ አርቲስት ነች ብሏል፣ ትልልቅ መረጃዎችን አዎ፣ ለምን አንድ ስልክ አንስቶ የማጣራት ስራ አልሰራም የሚል ነገር አላት።
ብያለሁኝ። በጣም ጥሩ ሰይፉ፣ ምን መሰለህ፣ የሁለት ሰዎች ጉዳይ ቢሆን ኖሮ፣ ምሳሌ የሰይፉና የዕፀ ሕይወት ጉዳይ ቢሆንና ለአንተ ነገር ተናግሬ ቢሆን ኖሮ ለምን መረጃ እንትን አልተሰጠኝም ሊባል ይችላል። ትክክል ነው። ለምን ሚዛናዊ ያልሆነም? ይሄንን ነገር እኔ ከፌዴራል ፖሊስ ከዋናው ነው ያገኘሁት። እነሱም ይሄንን ነገር ያረጋግጡበት ነገር አለ። ቤቱ በእሷ ስም እንደሆነና investigate ሲያደርጉ የነበረው በእሷ ስም እንደሆነ ነው የተነገረኝ ነገር። ያንን ነው እንትን የተናገርኩት እንጂ እኔ ከኔ ጋር እኮ ምንም ስህተትም የለውም። ምክንያቱም ያገኘሁትን መረጃ ነው፣ እኔ አላውቃትም። ስለዚህ ምን ብዬ ነው ስልክ ደውዬ የፖሊስን፣ ፖሊስ እንግዲህ ከምንም በላይ ፖሊስ ነው ሁሉም ጉዳይ ሊያጣራ የሚችለው። ከፖሊስ ያገኘውን ዜና እንደወረደ ነው የምትናገረው፣ ተጠርጣሪም በለው ምንም በለው። ነገር ግን እኔ የፈበረኩት ዜና ቢሆን ኖሮ በትክክል ያንን ነገር ወይም ከሌላ ወገን ያገኘሁት ቢሆን ኖሮ ከሲቪል ለእሷ ደውዬ ማጣራት ይገባኝ ነበረ። ግን እንዴት ላደርግ እችላለሁ? በምንስ?
ያው እንግዲህ ልጆች ወደ ትምህርት ቤት ስወስድ ልጆቼ ውስጥ የሚያሳድረው ነገር፣ በዙሪያ የተፈጠረው ነገር በጣም ጎድቶኛል። እንደ እናት በጣም ተጎድቻለሁ። ምናልባት ስላልሰማት ይሆናል፣ ከአንተ በፊት ቃለ ምልልስ አድርጌላታለሁ እና በጣም ከፍተኛ የሆነ የስም ስብራት ደርሶብኛል። ልክ እንደዚሁ አረጉ የሚባሉትም ሰዎች እድል ቢሰጣቸውና እነሱም የሚሉትን ነገር ብታደምጡ ጥሩ ነው የሚል አስተያየትም አላት እሷ። እኔ እንደውም ከ4 ዓመት በፊት ከሆነ ከዚህ ቢዝነስ የወጣሽው አሁን እነሱ ላለማድረጋቸው ምን ማስረጃ አለሽ የሚል ጥያቄ አቅርቤላት ነበር። ከእነሱም ወገን ያለው ነገር እኔ አሁን ፖሊስ ጣቢያ ሄጄ ሳጣራ እንደ አዲስ ነው ጉዳዩን የሰሙኝ እና ፖሊስ አጣራው የሚባለውም ነገርን ለመቀበል ጥርጣሬ ያለኝ የሚል ምላሽ አላት እሷ።
ይኸውልህ፣ እኔ እንግዲህ አሁን የተናገርኩት ፖሊስ ጣቢያ ሳይሆን ፌዴራል ፖሊስ ነው። ያንን ማስረጃ ማቅረብ እችላለሁ። ገባህ? ህግ የሚጠይቀኝ ከሆነ ያንን ማቅረብ እችላለሁ። ነገር ግን ዋናው ትኩረት ቅድም እንዳልከው በከተማ ውስጥ ያለውን የእጽ ዝውውር ያንን ለማጋለጥ እንጂ በግለሰብ ላይ ምንም እንትን የለም፣ ምንም ችግር የለም።
አሁን
ስለዚህ እዛ ቤት ውስጥ ያለው
ግን ጉዳዩ የአደንዛዥ እጹ ትውልድ የሚጎዳው ወይም ደግሞ የሚገላል የተባለው ነገር ሳይሆን እገሌ ነው ያደረገው እገሌ ነው ያላረገው አይነት ነገር ሆኗልና በዚህ ጉዳይ ላይ ለስንብት ማለት የምትፈልገው ነገር ካለ አርያ።
ቅድም ተናግሬያለሁ። እንግዲህ በየኔታ ቲዩብም በእሷ ስም የተያዘ ስለነበረ ምርመራው ማለት ነው። ስለዚህ የፌዴራል ፖሊስም የሚያውቀው በእሷ ስም ስለነበር ያ ግን ስህተት ነበር። እሷ እንደለቀቀች በኋላ ነው የተረጋገጠው። እኔ በግሌ ፖሊስ አይደለሁም፣ መርማሪም አይደለም፣ ጋዜጠኛ ነኝ። ያገኘሁትን መረጃ ነው ያቀረብኩት። ስለዚህ በዚህ ቅር ልትሰኝ አትችልም። ባለቤት እኮ ነበረች የዛ ባለቤት። በዛ ጊዜ የተፈጸመ ነገር ከአተ እኔ አላውቅም፣ ግን አሁን ፖሊስ የደረሰበትን ነገር ነው ያቀረብኩት። ስለዚህ የእሷ ስም መነሳቱ ስህተት ነበረ ብዬ ተናግሬያለሁ። ይህን ነው ደግሞ የምችለው።
ከልብ ከልብ አመሰግናለሁ ጋዜጠኛ አርአያ። ዕፀ ሕይወትና አንተን ጎን ለጎን ሀሳባችሁን እንድትገልጹ ነው ጥረት ያደረግነው። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ምሽት ብያለሁ አርአያ።
መልካም ምሽት። እሺ፣ አመሰግናለሁ። መልካም።